ሰላም ለእናንተ ይሁን። የተወደዳችሁ በተለያየ ዓለም ክፍል ሆናችሁ ይህንን ፕሮግራም የምትከታተሉ፣ ዛሬ የእግዚአብሔርን ጸጋ ላካፍላችሁ ወደ እናንተ መጥቻለሁ። መጽሐፍ ቅዱስ በማንበብ ጀምራለሁ። መጽሐፍ ቅዱሳችን የያዕቆብ መልእክት ምዕራፍ 4 ላይ እንደዚህ ይላል፣ እንግዲህ ለእግዚአብሔር ተገዙ፣ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ። ቁጥር 7 ላይ እንግዲህ ለማን ተገዙ? ለእግዚአብሔር ተገዙ። ለማን ተገዙ? ለእግዚአብሔር ተገዙ። ከዛስ ዲያብሎስን ተቃወሙት። ማንን ተቃወሙት? ዲያብሎስን ተቃወሙት። መጽሐፍ ቅዱስ ላይ በዕብራይስጥኛው ዲያብሎስ የሚለው ትርጉም ዲያ ሐሳብ ሲሆን ቢሎስ የሚለው ደግሞ መወርወር ወይም ከመወርወር ጋር የተያያዘ ትርጉም አለው። ዲያብሎስ በምንድን ነው እናንተን የሚመታው? እናንተስ በምንድን ነው እሱ የምትቃወሙት? መጽሐፍ ቅዱሳችን clearly የጦር መሳሪያችንን ሲናገር የጦር መሳሪያችን ምድራዊ ወይም ስጋዊ እንዳደለ ይናገራል። እንዲያውም መጽሐፍ ሲናገር የጦር ዕቃችን፣ የጦር ውጊያችን የመዳን ራስ ቁር የሆነው፣ የሰይፍ የሆነው፣ እውነት የሆነው፣ ኃይል የሆነው የእግዚአብሔር ቃል እንደሆነ ይናገራል። አያችሁ፣ በሕይወታችሁ ላይ ለእግዚአብሔር እንድትገዙ የሚያደርጋችሁ፣ ዲያብሎስንም እንድትቃወሙ የሚያደርጋችሁ የእግዚአብሔር ቃል ነው። በውስጣችሁ የተተከለውን የእግዚአብሔርን ቃል፣ በእናንተ ዘንድ ያለውን የእግዚአብሔርን ቃል ማወጅ ስትጀምሩ፣ መናገር ስትጀምሩ፣ ማድረግ ስትጀምሩ ከእናንተ አንድ step ወደ እግዚአብሔር መቅረብ ትችላላችሁ። ዲያብሎስን ደግሞ ከእናንተ ማሸሽ ትችላላችሁ። መጽሐፍ ቅዱስ ስለ እናንተ ምን ይላል? የእግዚአብሔር ቃል ስለ እናንተ ምን ይናገራል? ዕብራውያን መልእክት ላይ ሲናገር የእግዚአብሔርን ቃል ይላል፣ የተናገሯችሁን ይላል፣ ዋኖቻችሁን እያሰባችሁ ይላል፣ and የኑሯቸውን ፍሬ እየተመለከታችሁ በፍሬያቸው ምሰሏቸው፣ በእምነታቸው ምሰሏቸው ይላል። አያችሁ፣ አባቶች አብርሃም ጀምሮ በእምነት የእግዚአብሔር መንግስት ድል እንደነሱ ተጽፏል። በእምነት የእግዚአብሔር መንግስት ድል እንዳወጡ ይናገራል። እናንተ በሕይወታችሁ ስትኖሩ አብርሃም ድል ያደረገው በቃል ነው። ኢዮብ ድል ያደረገው በቃል ነው። Even ጌታ ኢየሱስ ከዲያብሎስ ለቀረበለት ጥያቄ የተሻገረው በቃል ነው። ሐዋርያቶች ሲሰብኩ የነበሩት በቃል ነው። ሲያወሩ የነበሩት በቃል ነው። ለዛ ነው የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ምን በሉ አስቡ ይላል። አሁን ለእግዚአብሔር ተገዙ ይላል። እንዴት ነው ለእግዚአብሔር የምገዛው? ለእግዚአብሔር የምትገዙት የመጀመሪያው የ surrender የመገዛታችሁ ምልክት፣ የመጀመሪያው ወደ እግዚአብሔር የመቅረባችሁ ምልክት ለእግዚአብሔር ቃል የመታዘዛችሁ፣ ለእግዚአብሔር ቃል ጊዜ መስጠታችሁ፣ ለእግዚአብሔር ቃል ደግሞ ያላችሁ የማድረግ አካሄዳችሁ ነው። መጽሐፍ ቅዱስ እናንተን በእናንተነታችሁ አይደለም የሚፈርጃችሁ። እናንተን ባላችሁ status ከመጣችሁበት family አይደለም የሚተነትናችሁ። እናንተን የእግዚአብሔር ቃል እንደሚላችሁ ስለሆናችሁ ቃሉ የሚላችሁን በማመን፣ ቃሉ የሚላችሁን ደግሞ በመናገር፣ ቃሉ የሚላችሁን ደግሞ በማወጅ ከእግዚአብሔር ጋር ወይም ለእግዚአብሔር መገዛት ትችላላችሁ። ልክ ይሄንን በምታደርጉ moment ለማን እየተገዛችሁ ነው? ለእግዚአብሔር እየተገዛችሁ ነው። At the same time ዲያብሎስን እየተቃወማችሁ ነው። ዲያብሎስ ሐሳብን ነው የሚወረውረው። እንዳልኳችሁ ቅድም ሐሳብ ወርዋሪ ነው ያለው። ሮሜ ላይ ሲናገር እንደዚህ ይላል፣ እምነት ከመስማት ነው፣ መስማትም ከምንድን ነው? ከእግዚአብሔር ቃል ነው። አያችሁ፣ አባቶች በምን ድል ነሱ አለን? በእምነት ድል ነሱ አለን። ስለ እነ ሲድራቅ፣ ስለ አብድናጎ፣ ስለ እነ ዳንኤል፣ ስለ እነዚህ ብተርክ even ጊዜ ያጥርብኛል እያለ ሐዋርያው ጳውሎስ በዕብራውያን መጽሐፉ ላይ ይነካከዋል። አያችሁ፣ እነዚህ ሁሉ በእምነታቸው ድል ነሱ ነው የሚለው። ከመጣላቸው ቃል የተነሳ ነው ድል የነሱት። አሁንም ክርስቲያን እንዲኖርበት ስታንዳርዱ የእግዚአብሔር ቃል፣ ክርስቲያን እንዲያደርገው ስታንዳርዱ የእግዚአብሔር ቃል። አጋንንት እናንተን የሚሸሸው በእናንተ ዛቻ አይደለም፣ በእናንተ ሞቅታ አይደለም፣ በእናንተ ደግሞ ማዘንም አይደለም።
አጋንንት እናንተን ሊሸሻችሁ የሚችለው አንድና አንድ ብቸኛው መንገድ እናንተ የእግዚአብሔር ቃል የሚላችሁን መናገር ስትጀምሩ፣ የእግዚአብሔርን ቃል በሕይወታችሁ ላይ መናገር ስትጀምሩ፣ የእግዚአብሔርን ቃል እንደ እግዚአብሔር ቃል መናገር ስትጀምሩ፣ የእግዚአብሔርን ቃል ማድረግ ስትጀምሩ at the same time መንፈስ ቅዱስ በእናንተ እየተንቀሳቀሰ ነው ማለት ነው። ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙት፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ሰው በሁለት ሀሳብ ውስጥ የሚሆነው፣ በሐዘን እና በደስታ ውስጥ የሚሆነው ይህንን የደስታን ዓለም፣ ይህንን የእውነት ዓለም መቀበል ስለማይችል። ህይወት የእናንተ ናት፣ ባለመድኃኒቱም እናንተ ናችሁ። ራሳችሁን የምታድኑትም እናንተ ናችሁ። በምን? በመጣላችሁ ቃል። እምነት ከምንድን ነው? ከመስማት ነው። መስማት ከምንድን ነው? ከእግዚአብሔር ቃል። አያችሁ፣ the moment ቃሉን መቀበል ስትጀምሩ በህይወታችሁ፣ the moment ቃሉን ማወጅ ስትጀምሩ በህይወታችሁ አዲስ ነገር መሆን ይጀምራል። ይህንን ለምትከታተሉ ሁሉ እጸልይላችኋለሁ። ሁልጊዜ ስትጸልዩ አንድ ነገር ላስታውሳችሁ። Weakness ኣችሁ ላይ ወይም ከስህተታችሁ፣ ስህተታችሁን overcome ማድረግ ላይ እናንተ ካላችሁበት situation አንጻር ሳይሆን መጸለይ ያለባችሁ፣ እናንተ ወደ እግዚአብሔር እንዳትቀርቡ ካደረጋችሁ situation ነው የምትጀምሩት። የእናንተን ህይወት በስህተት ወይም ያንን ስህተት በመቃወም ነው ወደ እግዚአብሔር መቅረብ የምትችሉት። አያችሁ፣ ህይወታችን ላይ ከደረሰው በላይ እኛ ወደ እግዚአብሔር ለመድረስ ምን ጎደለኝ ወይም እግዚአብሔር ቃል እንዳልገዛ የሚያደርገኝ ምንድን ነው? ጥላቻ፣ ቅናት፣ አድመኝነት፣ የስጋ ስራዎች። የእግዚአብሔር ቃል በውስጣችን ተተክሏል። ያን የተተከለውን ቃል ግን ማውጣት የምንችለው ከእግዚአብሔር ቃል ጋር ባለን ህብረት ነው። ስለዚህ ጸልይላችኋለሁ። ያው አባትና አምላክ ሆይ፣ ይህንን መልእክት ለሚከታተሉ ሁሉ አንተ ከዘመናት መካከል የተናገርከው የሰራኸው በቃል ነው። የምታደርገውም የምትሰራውም በቃል ነው። መጽሐፍ እንደሚልም ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘለዓለም ያው ነው ተብሎ የተጻፈው። The same አምላክ አሁን ለእናንተ አይኖቻችሁን እንዲከፍት ጸልያለሁ። ወደ እግዚአብሔር ቃል መቅረብ እንድትችሉ በጌታ በኢየሱስ ስም አይኖቻችሁ ይከፈት። የእግዚአብሔርን ቃል ማድረግ እንድትችሉ በጌታ በኢየሱስ ስም አይኖቻችሁ ይከፈት። የእግዚአብሔርን መንፈስ መከተል እንድትችሉ፣ መጽሐፍ ቅዱስ ሲናገር እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ተብሎ እንደተጻፈ፣ እግዚአብሔርን የምትከተሉት ደግሞ በቃሉ መሰረት ነው። ለኢያሱም covenant የገባለት እኔ የሰጠሁህን ቃል፣ ሕግ፣ ትእዛዝ በቀንና በሌሊት ብታሰላስለው እንዲሁ ከሙሴ ጋር እንደነበርኩ እንዲሁ ከአንተ ጋር እሆናለሁ። ከአባቶች ጋር የነበረ አምላክ ከኛ ጋር እንዲሆን እኛ ከቃሉ ጋር መሆን አለብን። ከቃሉ ጋር እንዳትሆኑ፣ ከቃሉ ጋር match እንዳታደርጉ፣ ከቃሉ ጋር እንዳትንቀሳቀሱ የሚያደርግ የጨለማ ኃይል ሁሉ በኢየሱስ ስም ከህይወታችሁ ላይ የፈረሰ ይሁን። በኢየሱስ ስም ከህይወታችሁ ላይ የተነሳ ይሁን። በኢየሱስ ስም ከህይወታችሁ ላይ የተነሳ ይሁን። አሁን እናንተ ህይወት ላይ ለቃሉ የማይታዘዝ የትኛውም ህመም፣ ለቃሉ የማይታዘዝ የትኛውም ድህነት፣ ለቃሉ የማይታዘዝ የትኛውም ሰላም ማጣት፣ ለቃሉ የማይታዘዝ ኢየሱስን የማይወክል ማንኛውም ጨለማ out in the name of Jesus። በኢየሱስ ስም ለቀሃቸው እንድትሄድ አዝሃለሁ። በኢየሱስ ስም ህይወታቸውን ልቀቅ። በኢየሱስ ስም ጤንነታቸውን ልቀቅ። በኢየሱስ ስም ኑሯቸውን ልቀቅ። አባትና አምላክ ሆይ፣ ቃልህ ጋር መቅረብ እንዲችሉ፣ ቃልህ ለጉሮሮዬ ጣፋጭ ነው፣ ከማር ወለላ ይልቅ ይጣፍጣል እንደሚል ይህን ቃል ማጣጣም እንዲችሉ ጊዜን መንገድን እንድታመቻችላቸው በጌታ በኢየሱስ ስም ጸለይኩኝ። አሜን፣ አሜን።